በጣም እየወቀሰው ነበር። ግን ዛሬ ግን ተመልሶ መጥቷል። እንግዲህ ሀ ብሎ ጀምሯል። እንግዲህ አሁን ላይ አሳሳቢ የሆነው ደግሞ የልዑል ወደ ስራ ያለመመለሱ ጉዳይ ነው። እሱም ደግሞ ኤልሳን ካገናኙት በኋላ እንግዲህ ይመጣል ብለን ተስፋ እናደርጋለን። ልዑል ማነው ዘላለም በማነው ስሙ ቴዎድሮስም አዲስ ነገር ይዞ መጥቷል። በሁለቱም እንግዲህ ትንሽ ትንሽ እነግራችኋለሁ ማለት ነው። ያው እንግዲህ ብዙ ጊዜ ስለ ልዑል ስለ ዘላለም ነው የምንጨነቀው፣ ስለ ኤልሳ በቃ ሁለታቸው እንዲገናኙ ሁላችሁም የተቻላችሁን አቅም እንግዲህ እያደረጋችሁ ነው ያላችሁ። በተለይ ቴዎድሮስ በጣም እየደከመ እየለፋ ያለ ወንድማችን ነው። አሁን ላይ ደግሞ ቢያግዙት እያላችሁ ዘላለምን አግዘው ምናምን የምትሉም አላችሁ። እኔም ከእናንተ ጎን ነኝ። በጣም እንትን የሚያስፈልገው ነገር እና አሁን ላይ ትንሽ የሚከብድ ይመስለኛል ነገሩ። እንደ ቀላል የተደርጎ የታየው ነገር በጣም ተጋኖ እዚህ ደርሷል ማለት ነው። እስካሁን ድረስ ችላ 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 ባትባል የሆነ በቃ ልዑልም ባያቆም እንግዲህ ልዑል ካቆመ ስንት ጊዜው ነው? እሱ እስካሁን ድረስ ነገሩን ይዞት ቢሆን ያለምንም እንትን ልዑልና ዘላለም ገብተውበት ቢሆን እስካሁን ኤልሳ ትገኝ ነበረ። እንግዲህ ፈጣሪ ባለው ቀን ነው ሁሉም፣ እኛ ባልነው ሳይሆን እሱ ባለው ስለሆነ እሱ በፈቀደ ቀን እንግዲህ ትገኛለች ብለን ተስፋ እናደርጋለን። ልጅቷ ቤት ውስጥ እንዳለች እኮ እየታወቀ እየተናገሩ ነው። ግን አሁን ትልቅ ችግር የሆነባችሁ ልክ እነሱ ሲሄዱ እዛ ቦታ እያሸሹ ልክ እሷ እንትን ሲሉ በቃ እንደዚህ እያደረጉ ስላስቸገሩ ነው እንጂ ያለችበት ቦታ ራሱ ታውቋል። ግን በጣም አስቸጋሪ የሆነው ደግሞ እንግዲህ ይሄ አቶ ኤፍሬም የተባለው ሰውዬ በጣም አደገኛ ነው። አሁን ደግሞ በተለይ እነዚህ ሁለት ወንድና ሴት ልጆች በጣም የእነሱ ታሪክ እየወጣ ሲመጣ በጣም ከባድ ሆኗል። ከነሱ የማትጠብቁት እነሱ እንደዚህ ያደርጋሉ ብትባሉ የማታምኑት ነገር ከነሱ በጣም ብዙ ነገር እየተናገሩ ነው ያለው። እንግዲህ ለወንድሟ ምን እንዳደረገች ልጇን ማነው ኤልሳን አሳልፋ ሰጥታ ለወንድሟ ባጃጅ ምንድን ነው ባጃጅ አልኩኝ መኪና እንደገዛችለት ላዳ ማለት ነው እንደገዛችለት ሁሉም ነገር ደርሶበታል ማለት ነው። ማን ነው ቴዎድሮስ እና ብዙ ብዙ ነገር አለ። ዘላለምስ ለምን ሄደ? ዘላለም አዋሳ ድረስ ምን አጋጥሞት ነው? ኤልሳን ለመፈለግ ወይስ በሌላ ጉዳይ ነው የሄደው በሚለው እንግዲህ ኤልሳን ሊፈልግ አይመስለኝም። ሌላ ሰው ነው ልዑል ማን ነው በሌላ ሰው እንትን ነው እሱ የሄደው ሐዋሳ። እኔ መጀመሪያ ስገባ ስለ ኤልሳ መስሎኝ ነበር፣ ግን ኤልሳን ሳይሆን ያው እንደተለመደው ሌላ ቀን የሚሰራው ስራ እሱ እንደቀጠለ ነው። እኔ ግን አንዳንድ ጊዜ ይቅርታ አድርጉልኝ እና ምን በውስጥ የሆነ ችግር ቢኖርባቸው ነው ምንድን ነው እያልኩኝ ራሴን በጥያቄ እንትን እያልኩ ነው። ልዑል እና ዘላለም የሆነ የተጋጩት ነገር አለ ወይስ እንዴት ነው? እንዴት አስቻለው? ዘላለም ዝም ያለው ለምን እንደሆነ ባላቅም ማለት ነው። በጣም ዝም አለ። በጣም በጣም የሆነ ችግርም አለ እንጂ ዘላለም አይደለም አሁን ላይ በዚህ ሰዓት ይቅርና ሽጉጥ እንኳን ተደቅኖባቸው ፊት ለፊት የሚጋፈጡ እኔ ልሙት እኔ ልሙት የሚባባሉ ወንድማማቾች በሏቸው ጓደኛ ሲባል በጣም የሚርቅ ይመስላል። ስለዚህ ይሄ ሁሉ እንትን አሳልፈው አሁን ላይ ምን ተገኝቶ ነው ምንድን ነው? I don't know። ትንሽ የሆነ የሚያጠራጥር ነገር አለ። በሁለታቸው መሀል የሆነ ክፍተት ያለ ይመስለኛል። ያለምንም ነገርማ እንደዚህ የኤልሳ ጉዳይ ትቶ ሌላ ጉዳይ ይዞ ወደ እንትን ይሄዳል ብዬ አላስብም። ምክንያቱም እኔ እንጃ እኔም በእኔ ቦታ ብትሆኑ የሆነ ችግር ባይኖር እንደዚህ ስለ ኤልሳ ተጨንቆ ልዑል እንግዲህ 6 ቀን እየሆነው ነው ዩቱብ ላይ ከእንትን ካለ የሁሉ ቀናት ጠፍቶ እያየ እንዴት እንዳስቻለው አላውቅም። በመጀመሪያ በእርግጥ እኔ እንደዚህ እንደዚህ ብዬ ለማውራት ምክንያቱም ምንም የማውቀው ነገር የለም። ሲቀጥል ደግሞ በእንትናቸው የሆነ ነገር ካልተፈጠረ እርግጠኛውን የምነግራችሁ ፍለጋ ይሄድ ነበር። ይሄ ዘላለም ዝም አይልም ነበረ። ምንድን ነው ችግሩ? እኔ ብቻ እሱ መድኃኒዓለም እሱ ያውቃል።
ለማንኛውም እንግዲህ ቴዎድሮስ እየደከመ ነው፣ እየለፋ ነው የአቅሙን ያክል። እንግዲህ ማንም ሰው ባያግዘውም አሁን ላይ ዘማን ነው ልዑል እውነት ወደ ስራ ተመልሶ ፍለጋውን ቢያቆም እኔ ደስ ይለኛል። ምክንያቱም እስከ መቼ ድረስ ቤት ውስጥ ቁጭ ብሎ እስከ መቼ ድረስ ትመጣለች መጣች ቀረች እያለ እሱም በጭንቀት ከሚሞት ወጥቶ እንደለመደው እነሱን አሳደውም ቢሆን የሆነ በቃ ብቻ ተጠባብቀው እንደምንም ማስረጃ ማስረጃ ይዘው ኤልሳን ማግኘት ይችሉ ነበር። ከባድ ነው በጣም፣ ምን አይነት ጣጣ ውስጥ እንደገቡ አላውቅም። የኤልሳ ነገር በጣም እንትን አለ። በጣም ትንሽ የነበረ ነገር እስከ አሁን ድረስ ይህ ሁሉ ጊዜ ይፈጃል ብዬ አላሰብኩም። እኔ ትገኛለች እንደዋዛ እንደ እንትን እንደ ቀልድ ያየነው ነገር ግን ተጋኖ ተጋኖ እዚህ ደርሷል። ለማንኛውም ሁሉም ነገር ለበጎ ነው። እንግዲህ ምን እንደሚመጣ ወደፊት ደግሞ እናያለን። ብቻ እኔ እንጃ፣ ሁሉም ነገር ለበጎ ነው። ዘላለም እንግዲህ አዋሳ ለምን ሄደ ላላችሁ ደግሞ እንግዲህ አዋሳ ሄደበት በኤልሳ ጉዳይ ሳይሆን በአንዲት እናት በልጇ አፋልገኝ ብላ ልጇን እንትን ያለች እናት የእሷን ጉዳይ ለምንትን ለማለት ነው እንጂ ኤልሳን ለመፈለግ አይደለም። ኤልሳ ኤልሳ እያላችሁ ስላየው ነው ስለ ኤልሳ ያወራሁላችሁ። በቃ ማለት እኔ እንጃ አሁን ላይ ፍለጋውን ትኩረት ማድረግ የነበረበት ኤልሳ ላይ ነበር። በእርግጥ የዛችኛዋ አሳሳቢ ነው። እናት ልጇ ጠፍታባት አንድ ወር ነው ያለችው። እንግዲህ አንድ ወር ሙሉ ልጇ ጠፍታባት እየተጨነቀች ነው ያለችው። በእሷም እናትም አትፈርዱም። ልዑል ማነው ዘላለምም ስለ ለኤልሳ መፈለግ ነበረበት ብላችሁ አትፈርዱም። ሁለቱም ጋር በቃ ብቻ የሚያወዛግብ ነገር ነው። ለማን እንደምትፈርዱ እራሱ አላውቅም። እውነት በእኔ ቦታ ብትሆኑ ትንሽ ያወዛግባል። ሁሉም ነገር እንግዲህ ለበጎ ነው ብሎ ማሳለፍ ነው። የተሻለ ነገር ይመጣል ብለን እናስባለን። እንግዲህ ልዑል ወደ ስራ እንዲመለስ እንግዲህ የተቻለውን አቅም ያክል ቴዎድሮስ እንግዲህ እያያችሁት ነው። በጣም እየደከመ በጣም እየለፋ ነው ያለው። እግዚአብሔር ደግሞ የእውነት መልካም ለምትሰሩ ሰዎች እግዚአብሔር እጥፍ እጥፍ አድርጎ ለመልካምነታችሁ እግዚአብሔር በምትለፉበት ልክ ለሰው እንደምትጨነቁ ለእናንተም የሚጨነቅ የሚያስብ ነገር ይስጣችሁ ነው የምላችሁ። ሁልጊዜ የምላችሁ ክፉ ነገር አይንካችሁ። በተለይ በሰው እንትን ገብታችሁ ይህ ሁሉ እንትን የምትሰቃዩ ሰዎች ለእናንተ የእውነት እኔ ቃል የለኝም። ሁልጊዜም ነው የምላችሁ። በምትሄዱበት ሁሉ እግዚአብሔር ይጠብቃችሁ ነው የምላችሁ ወንድሞቼ። ትገኛለች፣ ተስፋ መቁረጥ የለበትም ልዑላችንም። ደግሞም ታያላችሁ በቅርብ ቀን አግኝተው ያገናኟታል። እሱም ልዑልም የሚወደውን ስራ ተመልሶ መጥቶ እንደሚሰራ ተስፋ እናደርጋለን። የሰው ልጅ ተስፋ ካለው በፍጹም መቁረጥ የለበትም። ሁሉም ነገር ለበጎ ነው። እንግዲህ አንዳንድ ጊዜ እናንተ ባሰባችሁት ሳይሆን እሱ እንትን ባለልሽ ፈጣሪ ባለልሽ ቀን ስለሆነ እንግዲህ እግዚአብሔር ባለ ቀን ትገኛለች ብለን ተስፋ እናደርጋለን። ብዙ ነገር ማስረጃ እያሰበሰቡ ነው። ግን ትልቁ ችግር ደግሞ እዛ ሲደርሱ ቦታ የሚቀይሯት ነገር፣ ከዛ ሲሄዱ ሌላ ነገር የሚፈጠር እሱ ትንሽ አሳሳቢ ነው። ብቻ እግዚአብሔር እንግዲህ እሱ ይጨመርበት ነው። ከዚህ ሌላ ምንም አልልም። መልካሙን ነገር እንዲያሰማን ቀና ቀናውን ማሰብ ነው። የልዑል ነገር በጣም አሳስቧችኋል። ልዑል ልዑል በስመ አብ። እናንተ እኮ አንዳንዴ comment የምትጽፉ ሰዎች በጣም እጅግ በጣም ትለያላችሁ። የእውነት መወለድ ቋንቋ ነው የሚባለው ለዚህ ነው። በቃ ያላችሁ ለሰው ልጅ እንትናችሁ ምናችሁ እጅግ በጣም ትለያላችሁ። አርሴማን ነው የምላችሁ። ከእናት ልጅ የአባት በቃ በአጠቃላይ መወለድ ቋንቋ ነው። በቃ ምን ያክል ጭንቀታችሁ እንትናችሁ በጣም የምትገርሙ ሰዎች ናችሁ የእውነት።
እሱ ወደ ሚዲያ እንዲመጣ የማታረጉት ነገር የለም። ያው እኛ ባልነው ቢሆን እስካሁን ድረስ አንድ ቀንም አይቀመጥም ነበር። ግን እሱ ራሱ በፈቀደው ቀን እንግዲህ ይመጣል ብለን ተስፋ እናደርጋለን። ያ ሁሉም የለፋበት፣ ያ ሁሉ እንደዚያ ስንት ውጣ ውረድ አይቶ የደከመበት ስራው እንደዚህ ሲያቆም ደግሞ ትንሽ ይከብዳል። ብቻ እኔ እንጃ ከባድ ነው በጣም፣ በጊዜው ይከብዳል። መጨረሻውን ያሳየን። መጨረሻው መጨረሻ መጨረሻ መጨረሻውን ያሳየን ያሰማን። ጥሩ ጥሩን እንመኛለን። ጸሎት አድርጉ እንግዲህ በየሃይማኖታችሁ ልዑልም ዘላለምም ማናት ኤልሳም እንዲገናኙ እንግዲህ ሁላችንም የተቻለን አቅም እናደርጋለን። ያው እኛማ እንደ ተመልካች እንመለከታለን፣ እንፈርዳለን፣ እንመጣለን። ግን ደግሞ እዛ በዛ ቦታ ሆነው የሚፈልጉ ሰዎች ለእነ ቴድሮስ የሚያግዘው ሰው ያስፈልገዋል። በእርግጥ እኔ እንጃ ብቻ እስኪ እናያለን። ሁሉንም ብቻውን የሚወጣው ነገር አይደለም። በጣም በሚሄድበት ሁሉ ያው እዚህ ቦታ አለች ተብሎ ይሄዳል። ከሄደ በኋላ ደግሞ ሌላ ነገር ነው የሚያገኘው። ስለዚህ ሰው ያስፈልገዋል ከጎኑ የሆነ ሰው። በቃ በጣም እየተጫወቱበት ነው ያለው ልጁ ላይ ራሱ የእውነት አንደኛ እያደከሙት ነው። ሁለተኛ ነገር ደግሞ እኔ እንደውም መኖሪያ ቤት ሲሄዱ በጣም ነው የምሳቀቀው የሆነ ነገር እንዳያደርጓቸው እያልኩኝ። ሰው ከፍቷል እኮ ገንዘብ ብቻ ነው የሚያሳድደው። ስለ ሰው ልጅ ሕይወት ስለ ሰው እንትን ምንም ነገር የለም። በቃ ብርና ብር ብቻ ነው። ብቻ ሰላሙን ያሰማን እያለን እንግዲህ ለማንኛውም የምወዳችሁ የዛሬው ቪዲዮ ይመስል ነበረ። ከተመቻችሁ እንግዲህ like ያደረጋችሁ፣ አዲስ ከሆናችሁ subscribe አድርጉ። ለምታበረታቱኝ እህት ወንድሞቼ ደግሞ ከልብ ከልብ ነው አመሰግነው። የእውነት ክበሩልኝ። ሁላችሁም like አድርጉ። አዲስ ከሆናችሁ subscribe አድርጉ። አዲስ ወሬ ካለ እንግዲህ ቸር ወሬ ያሰማን። ስለ ኤልሳ ብዙ ታሪክ እየመጣ ነው። እንግዲህ አዲስ አዲስ ነገር ሲኖር እንግዲህ ወደ እናንተ አደርሳችኋለሁ። ሁላችሁንም ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ቆዩ። ወዳችኋለሁ። Bye bye።